ሰላም ጤና ይስጥልን። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። ትውልዱ በራሱ አቅምና በብርቱ ክንዱ የዘመናት የልማት ቁጭቱን በታላቁ የህዳሴ ግድብ ማሳካት መቻሉን የውሃና ኢነርጂ ሚኒስትር ኢንጂነር ዶክተር ሀብታሙ ኢተፋ ገለጹ። ህገወጥ የገንዘብ ዝውውርም ለመከላከል አባል ሀገራት ብሔራዊ አጀንዳቸው አድርገው መስራት እንዳለባቸው የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስ ገለጹ። የታላቁ ህዳሴ ግድብ የመከላከያ ሰራዊት ታሪክ ሰሪነት በተግባር የታየበት መሆኑን ኢዜአ ያነጋገራቸው የመከላከያ ሰራዊት አባላት ገለጹ። በሚዲያና ኮሚኒኬሽን ስራዎች የጋራ ትርክት መገንባት የበለጸገች አፍሪካን ለማሳካት ወሳኝ ሚና አለው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገለጹ። ወጣቶችም በሁለንተናዊ ዘርፍ ተጠቃሚ የሚያደርግ የ5 ዓመት የወጣቶች የሰላም የድርጊት መርሃ ግብር እየተዘጋጀ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። የሚሉት የዕለቱ ዜናዎቻችን ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር ሀብታሙ አክሊሉ ነኝ። አብራችሁን ቆዩ። ትውልዱ በራሱ አቅም የዘመናት የልማት ቁጭቱን በታላቁ የህዳሴ ግድብ ማሳካት መቻሉን የውሃና ኢነርጂ ሚኒስትር ኢንጂነር ዶክተር ሀብታሙ ኢተፋ ገለጹ። የውሃና ኢነርጂ ሚኒስትር ኢንጂነር ዶክተር ሀብታሙ ኢተፋ የህዳሴ ግድብ ኢትዮጵያ በውሃ ሀብቶቿ ለመጠቀም በተለያዩ ጊዜ የተለያዩ ሙከራዎችን ስታደርግ እንደነበርም አውስተዋል። የአሁኑ ትውልድ በራሱ አቅም ህዳሴ ግድብን በብርቱ ክንድ እውን በማድረግ የኢትዮጵያን የዘመናት ቁጭት ያሳካና አኩሪ የልማት ገድል የፈጸመ ጀግና ትውልድ መሆኑንም ተናግረዋል። ግዙፉ የአፍሪካ ፕሮጀክት ታላቁ የህዳሴ ግድብ ስኬት ለቀጣዩ ትውልድ ጭምር ትልቅ ትርጉም የሚሰጠው ደማቅ የልማት አሻራ መሆኑን አብራርተዋል። በፕሮጀክቱ ግንባታ ሂደት ከሀገር ውስጥ እስከ መላው ዓለም የሚኖሩ ኢትዮጵያውያን ያለአንዳች ልዩነት በንቃት በመሳተፍ ደማቅ ታሪክ መጻፋቸውንም አስገንዝበዋል። ኢትዮጵያ በድንበር ተሻጋሪ ወንዞች ላይ ፍትሐዊ የውሃ ሀብት አጠቃቀም ስርዓት እንዲሰፍን አበክራ ስትሰራ መቆየቷንም ገልጸዋል። የታላቁ የኢትዮጵያ ህዳሴ ግድብ ስኬትም ለዘመናት የቆየውን ኢፍትሐዊ የውሃ ሀብት አጠቃቀም ስብራትን የሻረ አህጉራዊ ፕሮጀክት መሆኑንም አንስተዋል። የታችኛው ተፋሰስ ሀገራት አስተማማኝ የውሃ ፍሰት እንዲያገኙ በማድረግ ሲያጋጥማቸው የነበረን የጎርፍ አደጋ ማስቀረት እንዳስቻለም ገልጸዋል። ኢትዮጵያ ግዙፉን የልማት ፕሮጀክት ያሳካችበት መንገድም ከተፋሰሱና ቀጠናው ሀገራት ተጠቃሚነት ባሻገር የአፍሪካ ሀገራት ልምድ ለመውሰድ ጥያቄ እያቀረቡ እንደሚገኙም ተናግረዋል። የህዳሴ ግድቡ የተሸከመው ውሃም ከኃይል አቅርቦት ደጀንነት ባሻገር የአሳ ሀብት በረከት የኢኮቱሪዝም መዳረሻ እየሆነ እንደሚገኝም ተናግረዋል። በታላቁ የህዳሴ ግንባታ ሂደት ከሌላቸው ቀንሰው የገንዘብ ድጋፍ ካደረጉ እስከ ህይወት መስዋዕትነት የከፈሉ ዜጎች ከትውልድ እስከ ትውልድ ሲዘከሩ እንደሚኖሩም ገልጸዋል። የህዳሴ ግድብ የሚያመነጨው የኤሌክትሪክ ኃይል ሀገራዊና ቀጠናዊ የኃይል አቅርቦት ፍላጎትን ተደራሽነትን ለማስፋት ከፍተኛ አቅም መሆኑንም አስረድተዋል። ህገወጥ የገንዘብ ዝውውርን ለመከላከል አባል ሀገራት ብሔራዊ አጀንዳቸው አድርገው መስራት እንዳለባቸውም የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለምፀሐይ ጳውሎስ ገለጹ። የጠቅላይ ሚኒስትር ጽሕፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትርና የጸረ ህገወጥ የገንዘብና ሽብርተኝነትን በገንዘብ መደገፍ ኮሚቴ ሊቀመንበር አለምፀሐይ ጳውሎስ በዚህ ወቅት እንዳሉት፣ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መደገፍን ለመከላከል በቡድኑ ሀገራት መካከል ጠንካራ ትብብር ሊኖር ይገባል። ስብሰባው በጋራ ከመምከር ባለፈ ህገወጥ የገንዘብ ዝውውርን በመቆጣጠር የፋይናንስ ስርዓቱን ለማዘመንና መልካም አስተዳደርን ለማስፈን የጋራ ቁርጠኝነት መኖሩም የታየበት መሆኑን ገልጸዋል። የቡድኑ አባል ሀገራት በችግሮች ላይ በመምከር የጋራ መፍትሄ ማበጀት እንዳለባቸው በመጥቀስ በሀገራት መካከል ትብብር፣ ተጠያቂነትና የቴክኒክ ልዕቀት ሊኖር ይገባልም ብለዋል። እነዚህን ቀጠናዊ ችግሮች ለመከላከል የጋራ ተቋማትንና ቀጠናዊ ትብብርን ማጠናከር እንደሚገባም ገልጸዋል። በኢትዮጵያ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መደገፍን መከላከል በጠቅላይ ሚኒስትር ዶክተር አብይ አህመድ ትኩረት የተሰጠው መሆኑን በመግለጽ ተግባሩ ለኢትዮጵያ ብሔራዊ አጀንዳ ነው ብለዋል። ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መደገፍን መከላከል የሪፎርሙ አንዱ አጀንዳ መሆኑን ገልጸዋል። በሀገራዊ ሪፎርሙ ህገወጥ የገንዘብ ዝውውርና ሽብርተኝነትን በገንዘብ መደገፍ ብሔራዊ አጀንዳ በማድረግ እንደ ፋይናንስ ደህንነት አገልግሎት ያሉ ተቋማት እንዲጠናከሩ መደረጉንም ተናግረዋል። ኢትዮጵያ በሀገራዊ ሪፎርሙ ለተቋማት ግንባታ፣ ለህግ ማስከበርና ለተጠያቂነት ስርዓት ትኩረት መስጠቷንም አስታውቀዋል። የታላቁ ህዳሴ ግድብ የመከላከያ ሰራዊት ታሪክ ሰሪነት በተግባር የታየበት መሆኑን ኢዜአ ያነጋገራቸው የመከላከያ ሰራዊት አባላት ገለጹ። ታላቁ የኢትዮጵያ ህዳሴ ግድብ በህብረት እውን የሆነ የኢትዮጵያ የማንሰራራት ዘመን መገለጫ ብሎም የመቻል ማሳያም ጭምር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሰኔ 26 ቀን 2017 ዓ.ም በህዝብ ተወካዮች ምክር ቤት ተገኝተው በሰጡት ማብራሪያ በብዙ ልፋትና መስዋዕትነት የተገነባው ታላቁ የኢትዮጵያ ህዳሴ ግድብ በመስከረም ወር እንደሚመረቅ ማብሰራቸውም ይታወሳል። ኢትዮጵያ በታላቁ የህዳሴ ግድብ የጋራ ተጠቃሚነት አቋሟ የጸና መሆኑን መናገራቸውም እንዲሁ። ታላቁ የኢትዮጵያ ህዳሴ ግድብ በአንድነት ታሪክ መስራት እንደሚቻል የተረጋገጠበት የትውልድ ተሻጋሪ የልማት ትሩፋት ነው። ሌተናል ኮሎኔል ደስታ ዳና በሰጡት አስተያየት ታላቁ የኢትዮጵያ ህዳሴ ግድብ በኢትዮጵያውያን አንጡራ ሀብት የተገነባ የሁሉም ሀብትና የዘመኑ ቅርስ ነው ብለዋል። ኢትዮጵያውያን ተባብረው ያሳኩት የሀገር ሀብት መሆኑን ያነሱት ሌተናል ኮሎኔሉ ለህዳሴ ግድቡ እውን መሆን የሰራዊቱ ሚና ከፍተኛ መሆኑንም አንስተዋል። ሰራዊቱ ከግድቡ ጅማሮ እስካሁን ድረስ ቀን ከሌት ደህንነቱን የማስጠበቅ ስራዎችን እየሰራ መሆኑን ጠቁመው የሚቃጡ ትንኮሳዎችን በማክሸፍ ረገድም ገድል መፈጸሙን ገልጸዋል። የግድቡ መጠናቀቅ ለኢትዮጵያውያን ትልቅ ብስራት መሆኑን ጠቁመው የሰራዊቱ ገድል በተግባር የታየበት መሆኑንም ጠቁመዋል። ሻለቃ አስቻለ ኛኙኬ እንዳሉትም ግድቡ ለመከላከያ ሰራዊቱ ልዩ ትርጉም ያለው መሆኑን ጠቁመው ሰራዊቱ ግድቡ እውን እንዲሆን ዘወትር በንቃት እየጠበቀ መሆኑንም ተናግረዋል። ታላቁ የኢትዮጵያ ህዳሴ ግድብ ለሰራዊቱ የደሙ አካል፣ የህይወት ዋስትና ነው ያሉት ሻለቃው የኢትዮጵያውያን የህልውና መሰረት መሆኑንም ጠቁመዋል። ታላቁ የህዳሴ ግድብ የትውልዱ ዳግማዊ አድዋ ነው ያሉት ደግሞ ሻለቃ ስንታየው ለማ ናቸው። ግድቡ የኢትዮጵያውያን የህብረትና የይቻላል መንፈስ በተግባር የታየበት መሆኑንም ጠቁመው የሁሉም አሻራ ያረፈበት የአንድነት አርማ መሆኑንም ጠቁመዋል። ኢትዮጵያውያን በአንድነት ከቆሙ የማያሳኩት ነገር እንደሌለ ታላቁ የኢትዮጵያ ህዳሴ ግድብ ህያው ምስክር መሆኑም ተጠቁመዋል። በሚዲያና ኮሚኒኬሽን ስራዎች የጋራ ትርክት በመገንባት የጋራ ማንነትና ዕጣ ፈንታን በማሳየት የበለጸገች አፍሪካን ለማሳካት ወሳኝ ሚና አላቸው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገለጹ። 15ኛው የምስራቅ አፍሪካ የኮሚኒኬሽን ማህበር ጉባኤ ሚዲያና ኮሚኒኬሽን ለአፍሪካ ውህደት በሚል መሪ ሀሳብ እየተካሄደ ነው። በጉባኤው ተገኝተው ንግግር ያደረጉት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ እንዳሉት አፍሪካ በአፍሪካ ህብረት አጀንዳ 2063፣ በአፍሪካ አህጉራዊ ነጻ የንግድ ቀጠናና በተለያዩ አህጉራዊ ውጥኖች ወደ ጥልቅ ኢኮኖሚያዊ፣ ፖለቲካዊና ባህላዊ ውህደት እየገሰገሰች ነው። ቀጠናዊና አህጉራዊ ውህደትን እውን ለማድረግ የመሰረተ ልማት ትስስርን፣ ቀጠናዊ ትብብርን ማጠናከርና በአፍሪካ ሀገራት መካከል ጥልቅ የባህል ልውውጥ ማድረግን ያስፈልጋል ብለዋል። በሚዲያና ኮሚኒኬሽን ስራዎች የጋራ ትርክት በመገንባት የጋራ ማንነትና ዕጣ ፈንታን በማሳየት የበለጸገች አፍሪካን እውን ለማድረግ ወሳኝ ሚና እንዳላቸውም ገልጸዋል። ሚዲያና ኮሚኒኬሽን የመረጃ ማሰራጫዎች ብቻ ሳይሆን የመግባቢያ ድልድዮችና ሁሉን አቀፍና ሰላማዊ ማህበረሰቦችን ለመቅረጽ ምሰሶዎች እንደሆኑም ተናግረዋል። ማህበሩ የሚዲያና ኮሚኒኬሽን ኢንዱስትሪ ችግሮችን ለመፍታት የመፍትሄ ሀሳቦችን በማቅረብ የበለጠ ጠንካራ ሚና መጫወት አለበትም ብለዋል። የዘርፉ ምሁራን የአፍሪካን ውህደት ለማጠናከርና የበለጸገች አፍሪካን እውን ለማድረግ እንቅፋት ሊሆኑ የሚችሉ ተግዳሮቶችን ለመቅረፍ የመደመር መንገዶችን በማሳየት ጥረታቸውን ማጠናከር እንዳለባቸውም አስገንዝበዋል። ወጣቶችን በሁለንተናዊ ዘርፍ ተጠቃሚ የሚያደርግ የ5 ዓመት የወጣቶች የሰላም ድርጊት መርሃ ግብር እየተዘጋጀ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሙና አህመድ በሰላም ስራዎች ላይ የወጣቶችን ተሳትፎና ተጠቃሚነት ለማጎልበት የሚያስችሉ ተግባራት እየተከናወኑ መሆኑን ጠቅሰዋል። በዚህም ወጣቶችን በፖለቲካ፣ ኢኮኖሚና ማህበራዊ አገልግሎት ተጠቃሚ የሚያደርግ የ5 ዓመት የወጣቶች የሰላም ድርጊት መርሃ ግብር እየተዘጋጀ መሆኑን ተናግረዋል። የሰላም የድርጊት መርሃ ግብሩ በውጭ የሚኖሩ ወጣቶችን ጭምር በማሳተፍ ለሰላም ግንባታ የሚያበረክቱት ሚና ለማሳደግ ያስችላል ብለዋል። በተለይም ከወጣቶች ስብዕና ግንባታ ጋር በተያያዘ በእቅድ የተቀመጡ ሰፋፊ ስራዎች መኖራቸውንም አስታውቀዋል። በሀገር ውስጥና በውጭ ሀገራት የስራ ፈጠራ የወጣቶችን ተጠቃሚነት ለማሳደግ እየተሰራ መሆኑን ያስታወቁት ሚኒስትር ዴኤታዋ በተጠናቀቀው በጀት ዓመት ከተፈጠረው የስራ ዕድል 75% የሚሆነው ወጣቶችን ተጠቃሚ ማድረጉን ጠቅሰዋል። ከሀገራዊ ለውጡ በኋላ የጠቅላይ ሚኒስትር ዶክተር አብይ አህመድ አርአያነት በመከተል በበጎ ፈቃድ ስራዎች ሰፊ ልዩነት የፈጠሩ በጎ ተግባራት በስፋት መከናወናቸውንም አስረድተዋል። በዚህም በ2017 በጀት ዓመት 25.9 ሚሊዮን ወጣቶች በበጎ ፈቃድ ባከናወናቸው ስራዎች 25 ቢሊዮን ብር የሚገመት አገልግሎት መስጠታቸውንም ጠቅሰዋል። ወጣቶቹ በወሰን ተሻጋሪ በጎ ፈቃድ ስራ ህብረ ብሔራዊ አንድነትን የሚያጠናክሩ ስራዎች መስራታቸውንም አክለዋል። ዜናው አበቃ። ሰላም።